ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ውድ የአለት ሚዲያ ቤተሰቦች እንደምን ቆያችሁ? ዛሬ ስለ ጌታችን ልደት፣ በስጋ ከድንግል ማርያም ስለመወለዱ፣ በእርሱ መወለድ ዓለም ስላገኘችው ሰላም እንነጋገራለን።
እንኳን ደስ አላችሁ፣ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
የገና አባት ወይም ሳንታ ክላውስ ማን ነው? አብዛኛው ምዕመናን የገና አባት ወይም ሳንታ ክላውስ ብሎ ስለሚጠራው አባት የተለያየ መላምት የሚያስቀምጥ ሲሆን፣ አንዳንዶች በቀይና ነጭ ልብስ ተሸፍኖና ቀይ ኮፍያ አድርጎ የሚያየውን ሰው ምዕራባውያን የጌታን ልደት ለማስረሳት የፈጠሩት እንደሆነ ሲናገሩ፣ ሌሎች ደግሞ ቅድስት ቤተ ክርስቲያን ቀን ሰጥታ የምትዘክረው ቅዱስ አባት ነው፣ ይህም ቅዱስ ስሙ ኒቆላዎስ ነው ብለው ይናገራሉ። ውድ የቅድስት ቤተ ክርስቲያን ምዕመናን እናንተስ ማን ነው ትላላችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰ።
እንኳን አብሮ ደረሰን።
እሺ፣ ዛሬ አንድ ጥያቄ ልጠይቅ ነው፣ ፈቃደኛ ከሆንክ?
ፈቃደኛ ነኝ።
እሺ፣ አመሰግናለሁ። የገና አባት ወይም ሳንታ ክላውስ ማን ነው?
ያው የገና አባት ወይም ሳንታ ክሎስ የሚባለው በእኛ ሀገር አልተለመደም፣ ግን በነጮች የሚያከብሩት መሰለኝ አይደል? እንደዛ።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ሳንታ ክላውስ ማለት ያው ልጅ አሁን የገና በዓል በሚደርስበት ጊዜ ለልጆች ይሄ ቸኮሌት የመሳሰሉትን ነገሮች ስጦታ የሚሰጣቸው እንደሆነ ነው መረጃው ያለኝ።
የገና አባት ይመስለኛል፣ እኛ በተለምዶ ያለው ይመስለኛል። ሳንታ ክላውስ ግን በዚህ ሳይሆን በአውሮፓ ያለና በገና አካባቢ gift ምናምን የሚሰጥ ሰው ነው እና በተለምዶ የገና አባት ያለው ይመስለኛል።
እሺ፣ እግዚአብሔር ይስጥልኝ።
ምዕራባውያኑ ሳንታ ክላውስ ብሎ የሚጠሯቸው የገና አባት ወይም የገናን ልብስ ለብሰው ስጦታ የሚሰጡ፣ በቤተ ክርስቲያናችን ደግሞ ቅዱስ ኒኮላውስ ተብሎ ቀን ተሰጥቶ የሚዘከርላቸው አባት ናቸው።
እሺ፣ እግዚአብሔር ይስጥልኝ። በመጨረሻም እንኳን አደረሳችሁ ማለት የምትፈልጊው?
ለመላው የክርስትና እምነት ተከታይ፣ የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን የገና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እንኳን የልደት በዓል እንኳን አደረሳችሁ እላለሁ።
በመጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሰ፣ ለኢትዮጵያውያን እንኳን አደረሳችሁ ማለት እፈልጋለሁኝ። በመቀጠል ደግሞ በጣም ለመወዳቸው ለልጆቼ፣ ለባለቤቴ እንዲሁም ለመላው ኢትዮጵያውያን፣ ለመላው የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
ለመላው የክርስትና እምነት ተከታይና ለቤተሰቦቼ እንኳን አደረሳችሁ።
አሜን። እንኳን አብሮ አደረሰን። እግዚአብሔር ይስጥልን።
ጌታ ራሱ ምልክት ይሰጣቸዋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
ይህን ፍቅር ምን አንደበት ሊገልጠው፣ የትኞቹስ ቃላት ሊወስሉት ይችሉ ይሆን? ያንተ ልታደርገን እኛን ሆንክልን። የጣልነውን እኛነታችንን እኛን በመሆን ቀደስከው። ሰው በመሆን ሰው መሆንን አከበርከው። ቤቶች ሁሉ በእንግዳ ተሞልተው በበረት የተወለድክልን ጌታ፣ ዛሬም ልቦች ሁሉ በእንግዳ ነገር ተሞልተው ለአንተ የሚሆን ቦታ በዚህ ዘመን ጠፍቷልና እባክህ በልባችን ተወለድ። የድንግል ማርያም ልጅ ክርስቶስ ሆይ ልደትህ ልደታችን ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን አደረሳችሁ። መልካም በዓል።
ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋል። እንኳን ደስ አላችሁ፣ እንኳን ደስ አለን።
ከቅድስት ሥላሴ አንድ ወልድ መዋረዳችንን አይቶ ከሰማያት ሰማያት ወረደና ባህሪውን ዝቅ አድርጎ መጥቶ በድንግል ማርያም ማኅፀን አደረ። ከብቻው ከኃጢአት በስተቀርም እንደኛ ሰው ሆነ። ነቢያት ትንቢት እንደተናገሩለት በቤተልሔም ተወለደ። ፈጽሞ አዳነን፣ ወገኖቹም አደረገን። እንኳን ለብርሃነ ልደቱ በሰላም አደረሳችሁ።
ክርስቶስ በስጋ መጣ። እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። እንኳን ለብርሃነ ልደቱ በሰላም አደረሳችሁ አደረሰን።
ለዚህ ጥያቄ የቤተ ክርስቲያን አስተምህሮ ምን እንደሆነ እርሱን ሰምተን እንመለሳለን።
ውይ ጌች፣ እስካሁን አልጨረስክም?
ጨረስኩኝ እኮ ነው። በቃ እሺ፣ የቀሩትን ጌጣጌጦች አንቺ አስተካክያቸው። እስከዛ እኔ ከሌለ ልቅልቅ ብዬ ልምጣ።
እሺ ቶሎ በል። በጊዜ ካልሄድን ቦታ አናገኝም፣ ይሞላል።
ትንሽ ሰከንድ ብቻ ጨረስኩኝ። እንዴ ስሬ፣ እንዴት ነህ?
እንዴት ነው?
ሰላም አለን አለን።
እግዚአብሔር ይመስገን።
ግባ።
እግዚአብሔር ይመስገን። እንዴት ነው?
እግዚአብሔር ይመስገን።
አሪፍ ሰዓት መጣ። ሊወጣን ነበረ። ለምን ዛሬ ግን አብረን ፈታ አትልም? በጣም የሚገርም ኮንሰርት እኮ ነው ያለው።
ተመልከት፣ ዛሬ ሌሊቱ የሚገራርሙ ዘፋኞች ናቸው የሚመጡት።
ብስሬ፣ በጣም የሚገርም ፕሮግራም ነው፣ እንዳያመልጥ።
ሰከን በል እንጂ ጌች። ዛሬ እንኳን ልደቱ በቤቱ አክብር። እንኳን ለነፍስ ለስጋ እንኳን ጊዜያዊ እንጂ ዘለቄታ የሌለው ደስታ የሚገኝበት ጨለማ ቦታ ለመሄድ አትሩጥ።
ብስሬ፣ እኔ ሻወር መግባት አለብኝ። እሺ ይቅርታ። አብረን የሚስል ደግሞ ጭራሽ ላይ ታስቀረኝ ነው እንዴ?
በእናትህ ምንም እንዳትለኝ።
ምን እያደረግሽ?
የገና በዓል አይደል? ያው ቤታችንን በዓል በዓል እያሸተትኩት ነው።
ከዛ ግን ጥላችሁ ትወጣላችሁ። አዳሩ በጭፈራ በዘፈን በመጠጥና በስካር ስትወዙ አሳልፋችሁ ጠዋት ራሳችሁን ጥላችሁ ትመጣላችሁ። ላስዋባችሁት ላሳመራችሁት ቤት ጌጥ ሳይሆን ቆሻሻው ናችሁ። የጌታ የልደት ቀን ያልፋል። ይህ ነው የእናንተ የበዓል ዋዜማና የበዓል ቀን።
እኔ ይቅርታ አድርግልኝና አንተ የምታሳልፍበት መንገድ ለእኔ አይመቸኝም።
መች አየሽው? መች ቀመሽው? እንደው እስቲ ማርቲ ልጠይቅሽ፣ ይህ በዓል ምንድን ነው?
የጌታችን ልደት።
እና የጌታ ልደት እርሱ በሌለበት በማይከብርበት ክፋት፣ ርኩሰት፣ ዝሙት በሚፈጽምበት ቦታ ማክበር ተገቢ ነው? ሰብአ ሰገል ከሌላ ሀገር ኮከብ መርቷቸው ወደ እርሱ ነበር የመጡት። እናንተ ግን የልደቱን በዓል በቤቱ ከማክበር ይልቅ በማይወደው በማይከብርበት መምረጥ ተገቢ አይደለም።
በቃ ተወኝ።
አልተውሽም። ቅዱስ ገብርኤል በጨለማ ሆነው መንጋቸውን ለሚጠብቁት እረኞች እንዲህ ነበር ያላቸው፣ እነሆ ለአሕዛብ ሁሉ የሚሆን ታላቅ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። አዳም ቢበድል በሰዎች ሁሉ ሞት ነግሶ ነበር። ያ መርገም የተሰበረበት የዲያብሎስን ስራ ያፈርስ ዘንድ አምላካችን የባሪያው መልክ ይዞ የተገለጠበት እግዚአብሔርን ያየንበት ያን ታላቅና ውድ ቀን እንዴት ከእርሱ ተለይተን ልናሳልፍ እንችላለን?
ማርቲ ተነሽ እንጂ እንሂድ። ሰዓት ረፍዷል ስትይኝ ነበር እንዴ?
በቃ እዚህ ነው።
ማርቲ ቆይ ምን ሞልተሃት ነው? ምን ብልሃት ነው ደህና የነበረችው ሚስቴን አስከፍተህ ከፕሮግራም ያስቀራሃት?
እሱ አይደለም፣ በራሴ ነው የተከፋሁት።
ምን ማለት ነው ደግሞ እሱ?
በቃ ዝም ብዬ የምኖር የተከፈለልኝን የተደረገልኝን ነገር ትቼ ዛሬም ብቻ በዚህ ላይ በጭፈራ የማሳልፍ ባዶ ሰው መሆን ያስከፋል።
እኮ እሱ ነው እንደዚህ እንድታስብ ያደረገሽ?
አይደለም፣ እሱም የምስራቹን ቃል የነገረኝ። ራሴን ግን መንጋውን ከሚጠብቁ እረኞች፣ ከሰብአ ሰገሎች፣ ከእንስሳቶቹ ስር ፈልጌ ያጣሁት ጨለማ ውስጥ ቆሞ መሄጃ እንደጠፋው ሰው።
ማርቴ ቆይ ምንድን ነው እሺ?
ዛሬ በዳዊት ከተማ መድኃኒት እሱም ክርስቶስ ተወልዷል። በዚህን ቀን ከእሱ ቤት ውጪ ወዴትም ልንሄድ አይገባም። እንደ ሰብአ ሰገል በኮከብ እንደ እረኞች በመላእክት እስኪነገረን መጠበቅ የለብንም። እግዚአብሔር በአንድም በሌላም ይነግረናልና።
ማርቴ እኔ እኮ ቀድሞውኑ የአንቺን ሀሳብ ሙሉ ለማድረግና ደስታሽን ለመካፈል ነው እኮ ለመሄድ የወሰንኩት።
አመሰግናለሁ የኔ ውድ። ልብስ ቀይሬ ልምጣና አብረን እንሂድ።
እንችላለን። ቁጭ በል እንጂ ምን ሆነሃል?
የእግዚአብሔር ሀሳብ ገርሞኛል።
እንዴት?
እንዲሁ ልባችሁ በአንዲት ቃል ተሰብራ እሺ ብላችሁን ከኔ ጋር ወደ ጌታ መቅደስ እንሄዳለን የሚል ሀሳብ አልነበረኝም። እግረ መንገዴ እንኳን አደረሳችሁ ልበላችሁ ብዬ ነበር የመጣሁት። እግዚአብሔር ግን ታሪክ ቀየረ።
እስኪ እንደዚህ የምታወራለትን ፕሮግራም ሄደን የምናየው ይሆናል።
ይህ ፕሮግራም የኔ ወይንም የቤተክርስቲያን አባቶች አይደለም፣ የመንፈስ ቅዱስ ነው። ይህን ድንቅ ምስጢር በጭፈራ በዘፈን ለስጋዊ ምቾት ብለህ የምትገባበት ሳይሆን ነፍስ የተራበውን ዘላለማዊ ደስታ እንድታገኝ በሰማይ ካሉ ቅዱሳን ንብረት ጋር የምታዜምበት፣ ነፍስ ወደ ጌቷ ሀገር ደስታ ገብታ ፍጹም የሆነ ሰማያዊ አምልኮት የምታቀርብበት፣ የነፍስ ደስታ ለስጋ ሰላም፣ ለቤት ለኑሮ በረከት የሚሆን ነው። እናም ከለመድከው ምቾት ወጥተህ ለመንፈስ ቅዱስ እውቀት አይምሮ ልብን ክፈት።
ይኸውልህ ብስሬ፣ እኔ ምንም የምታወራው ነገር አይገባኝም። በቃ ማርቲን ለማስደሰት ስትል እሷ የሄደችበት ሁሉ እሄዳለሁ።
እግዚአብሔር ይመስገን ለአንተ መጠራት እሷ ምክንያት ሆናለችና ምስጋና ይገባታል።
ይሁን እስኪ ለማንኛውም ለአንዳንድ ነገር ውጭ ይሆነኛል ብዬ ያዝኩት ብር ነበረ። ቤተክርስቲያን ከሆነ የምንሄደው እሱን ላስቀምጥ አይመስልህም?
ለምን ልታጠፋው አልነበር?
እሱስ ልክ ነህ፣ ግን ያው ውጭ ያለውን ወጪ ታውቀዋለህ። ለአንዳንድ ነገር መሸፈኛ ይሆነኛል ብዬ ነበር ያዝኩት።
እኮ ያዘው። እግረ መንገዳችን የተቸገሩ ሰው ካገኘን ስጦታ እንሰጣለን።
ቆይ እኔ ስታይ ምን ነው ሳንታ ክላውስ የሚመስለውና በየመንገዱ ስጦታ እየሰጠው የሚሄደው?
ወይ ጉድ! ሳንታ ክላውስን ግን ታውቀዋለህ?
አንተ ደግሞ ማንም አያውቀዋለህ ብለህ ነው። በፈረንጆች አዲስ ዓመት በዓል ላይ ቀይ ለብሶ ቀይ ኮፍያ አድርጎ ለሁሉም መንገደኞች ስጦታ እየሰጠ የሚሄድ ሰው ማንም አያውቀዋለህ ብለህ ነው።
ምዕራባውያን በራሳቸው በዓል ልምድና ምቾት የሰሩትን እኛም ያየኑን ስለወሰደ እንጂ ሳንታ ክላውስ ቤተክርስቲያን ቀን ሰጥታ የምዘከረው ቅዱስ አባት ነው።
ብስሬ ምን ሆነሃል? እየቀባጠርክ እኮ ነው።
በእውነት ሳንታ ክላውስ የሚለው ስም ሴንት ኒኮላውስ ከሚለው የወጣ ቃል። ሴንት ኒኮላውስ ደግሞ ቅዱስ ኒቆላውስ ገባሬ መንክራት ነው። ይህ የሆነበት ምክንያት ከ318ቱ አበው መካከል የሆነው ጻድቁ ኒቆላውስ ለድሆች ስጦታ የሚለግስ ቅዱስ አባት ነው። ታሪኩም በስንክሳር ታኅሳስ 10 ተጽፎ እናገኘዋለን።
የሚገርም ነው። ፈረንጆቹ ግን እኮ እንደ ባዕድ አምልኮ አድርጎ ነበር ያሳዩት። ቆይ እሺ፣ ከዛ ጋር ተያይዞስ የሚነሳው ጽድ ልክ ነው ልክ አይደለም የሚባለው ነገር ምንድን ነው?
የገና ዛፍ ባህላችን አይደለም ማለት አንድ ነገር ነው። ነገር ግን የባዕድ አምልኮ መነሻ አለው ብሎ ጣዖት አምልኮ ነው ማለት ግን ይህ ከገደብ ያለፈ ድምዳሜ ነው። በከዋክብት ያመልኩ የነበሩት የጥበብ ሰዎች በሚያመልኩት ነገር ወደ ክርስቶስ ተጠርተዋል። የዝዋል ጣዖት ይከበርበት የነበረውን ዕለት ከክርስትና በኋላ በእስክንድርያ የቅዱስ ሚካኤል በዓል ቀን ሆኗል። የራሳችን የገና ባህላዊ አከባበሮች የገና ጨዋታ፣ ቄጤማ መጎዝጎዙን የመሳሰሉትን ልናከብር ይገባል። ከዚያ ውጪ በክርስትና መንፈስ ከተቃኘና የክርስቶስን በበረት መወለድ፣ የሰብአ ሰገልን ጉዞ፣ ከዋክብቱን፣ የመላእክትን ዝማሬ፣ የእረኞችን ደስታ፣ የሰብአ ሰገልን እጅ መንሻ የሚያሳይ እስከሆነ ድረስ የእኛ ባህል ያልሆነውን ሁሉ ጣዖት ነው ብሎ ማንቋሸሽ የሚያምርን ነገር ሁሉ ማውገዝ ይመስላል። ቅዱስ ኒቆላውስ የኦርቶዶክስ ቤተክርስቲያን የሚዘከረው ቅዱስ አባት ነው። አጋጣሚውን ጻድቁን ለማስተዋወቅ ልንጠቀምበት ይገባል። ስጦታ አሰጣጣችንም የሰብአ ሰገልን ስጦታ መነሻ አድርገን ሲሆን ልግስናው ለነዳያን የምናደርገው የበለጠ በረከት እንቀበልበታል።
የሚገርም ነው።
እንዴት ነው የምታምሪው? በቀለማት ተደብቆ የነበረውን መልክሽን እኮ ገና ዛሬ አየሁት።
ጌታ ሆይ ስላደረግከው ነገር ሁሉ አመሰግንሃለሁ።
ስላገኘች የበረከት ፍሬ ካንቺ ተገኘልን የወይን ቦታ ነሽ ድንግል እናታችን። ወደ አንቺ የመጣው በብሩህ ደመና።
ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ኑ ይህን ድንቅ እዩ።
እንኳን አደረሳችሁ።
ውድ ተመልካቾቻችን ባያችሁትና በሰማችሁት መልእክት መልካም የሆነውን ቃል እንደተካፈላችሁ እናምናለን። በተማራችሁበት ቃል ጸንታችሁ 30፣ 60፣ 100 ያማረ ፍሬ የምታፈሩ ብርቱ ትውልዶች እንድትሆኑ እግዚአብሔር ይርዳችሁ። አለት ሚዲያን subscribe በማድረግ ቤተሰብ ይሁኑ። እየተሰራ ያለውን የወንጌል ቃል ለሁሉ ይዳረስ ዘንድ share በማድረግ አገልግሎቱን ይደግፉ። ዳግም እስክንገናኝ ቸር ቆዩ። የጌታ ጸጋና ሰላም ከሁላችን ጋር ይሁን። አሜን።